መንትያዎቹ ዛሬ ደግሞ ሽርሽር ላይ ናቸው። በጣም በሚገርም ሁኔታ ደስ በሚል እያሳለፉ ይገኛሉ። መንትዮቹ ቃል ኪዳን እና ኢየሩሳሌም ማለት ነው። በጣም ደስ በሚል ሁኔታ እያሳለፉ ይገኛሉ። እንግዲህ እንደምታዩት ነው። Wow ብያለው። የእውነት social media ውን እያጨናነቁት ያሉ ዛሬ ሶስተኛ ቀኑን የያዘው ማለት ነው። በጣም እጅግ ደስ ይላል። ሰላም እንዴት ናችሁ? አለ ውድ ቤተሰቦቼ፣ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም ተከስቻለሁ በተመሳሳይ ቪዲዮ ማለት ነው። እንግዲህ የነ ቃል ኪዳንና የነ ኢየሩሳሌም የሽርሽር ዛሬም እንደቀጠለ ነው። ሚዲያውን እያጨናነቁትና ህዝቡን እያስደመሙት እንዲሁም ታዋቂ አድናቂያቸውን እያስደመሙ ያሉት ሰርገኞች የመንትዮቹ ማለት ነው። እንግዲህ ዛሬ ደግሞ በሚገርም ሁኔታ እያሳለፉ ይገኛሉ ማለት ነው። ትናንትናም በቀደምም በዚህ ጉዳይ መጥቻለሁ ማለት ነው። እንግዲህ መንትዮቹ ይቅርታ ቃል ኪዳንና ኢየሩሳሌም በአንድ ቀን የተዳሩት ወይም በአንድ ቀን ሰርጋቸውን እያደረጉት ናቸው ማለት ነው። የእውነት በጣም ደስ ይላል ከሚባለው በላይ ማለት ነው። እንግዲህ ሰርግ ሲባል ያው ሁላችሁም የምታውቁት የምናውቀው ነው። ሰርግ የመጀመሪያ ህይወታችን ምዕራፍ አንድ ብለን የምንጀምርበት ነውና እንግዲህ ለሁላችንም ወይም ለሁላችሁም ይሄን የተመኛችሁ ያድላችሁ ላለው ማለት ነው። ከሰርግ በላይ እንግዲህ ምን አለ በጣም የሚያስደስተው እሱ ነው ማለት ነው። ከምንም በላይ እንግዲህ እነ ቃል ኪዳን እያሳለፉ ነው ያሉ። ዛሬ ከተሞሸሩ ሶስተኛ ቀናቸውን ይዘዋል። ዛሬ ደግሞ ደስ በሚል ቦታ እየተዝናኑ ሽርሽር እያረጉ በ social media ውም ዛሬን ጨምሮ እያነጋገሩ ይገኛሉ ማለት ነው። እንግዲህ እነዚህ ሙሽሮች ያሰቡት ተሳክቶላቸዋል፣ ሀሳባቸው ተሳክቶላቸዋል። ሲያስቡት የነበረው ሰርጋችን አንድ ቀን ቢሆን ደስ ይለናል እያሉ ሲያልሙት የነበረው ከመጀመሪያ አንስቶ በጣም ጎበዝ ናቸው። የእውነት ፈጣሪም ሲያሟላ አሳክቶ ሲሰጥ እንዲህ ነውና ከትምህርታቸውም በውጤታቸውም አንድ አይነት አምጥተው የስራ መስካቸውም ዶክተር ናቸው። እንዲሁም ደግሞ የትዳር አጋራቸውም ዶክተሮች ናቸው ተብሏል። ይሄ አንደኛው የሚያመሳስላቸው ያገቧቸው የትዳር አጋሮቻቸው ዶክተር መሆናቸው ህዝቡን እያነጋገረ ነው ያለ። እንግዲህ ሁለታቸውም በዚህ መልኩ ሰርጋቸውን አስርገዋል ማለት ነው። በጣም ደስ ይላል የእውነት ከሚባለው በላይ ማለት ነው። እንዲሁም ደግሞ እንግዲህ መስከረም መጀመሪያ ላይ የሚላትን ሰርግ አይተን ነበር። ሚላትም ይሄው ሚዲያውን እንዳለ እስከ 3 ሳምንት ድረስ እሷ ይዘው ነበር ማለት ነው። አሁንም እንደቀጠለ ነው። ሲቀጥል ደግሞ ሚላት በአዲስ ስራ እንደምትመጣ እየሰማን ነው። በጣም ደስ ይላል ማለት ነው። በአዲስ ስራ ማለት ያው በራሳቸው የቴሌቪዥን ጣቢያ እንደሚመጡ እየተነገረ ነው ያለውና ደስ ይላል። የእውነት በጣም የሚገርምና የሚያስደንቅ ነው። በእንደዚህ በራሳቸው የቴሌቪዥን ጣቢያ ብቅ ካሉ ስለዚህ እውነትም እንዴት ነው በጣም እየሰሩ ነው ማለት ነው። ከጫጉላ ሽርሽር ቀጥሎ በቅርብ ቀን በአዲስ ስራ ይጠብቁን ብለዋል ማለት ነው። ደስ ይላል፣ እኛም እንጠብቃለን። በመቀጠል ደግሞ ኮሜዲያን እሸቱ የእሱ አድናቂዎች ደግሞ ሰላማዊ ሰልፍም እንደወጡ ሰምተናል። ለምንድን ነው ሰርግ ማታደርግ እያሉ ማለት ነው። እሱ ደግሞ ከየት አምጥቼ ነው ሰርግ ማሰርግ አይታሰብም እያለ ነው። ስለዚህ ሰርግ ማስረግ አይታሰብም፣ ከየት አምጥቼ ነው ማሰርግ ብሎ እሱ ራሱ ሽርሽር እንደወጣ ሰምተናል ማለት ነው። ጫጉላ ሽርሽር ሰርጉን ስንጠብቅ በአቋራጭ እሱ ሽርሽር ወጥቷል። ኧረ ይመቸው የእውነት። ማለት እንግዲህ አንዳንዴ ሰርግ ማስረግ በጣም ደስ ይላል። ያው ከሚባለው በላይ ዘመድ አዝማድ ይገናኛል። የምናስታውስበትም ጊዜ ስለሆነ የራሳችን ግን እሱ ደግሞ ከየት አምጥቼ ነው ሰርግ ማሰርግ አላሰርግም ብሎ የጫጉላ ሽርሽር ወጥቷል እየተባለ የተነገረን ነው እና ያለ እኔ አልሰራውም ስለሱ ማለት ነው። እና በጣም እየገረመኝ ነበርና ግን ይመስለኛል ሰርግ ያሰርጋል ብዬ አስባለሁ። ታው ለምንድን ነው ያለ ሰርግማ ምንም ሰርግህን ማስረግ አለብህ እየተባለ ነው። የስራ ባልደረቦቹ በሙሉ ሰላማዊ ሰልፍ ወጥተዋል፣ ወረቀት ይዘው ማለት ነው። ለምንድን ነው ሰርግ ማታሰርግ እያሉ ማለት ነው። እንግዲህ እሱ ደግሞ ያሰበበት ወይም ያለመበት ጊዜ ገና ሆኖ ይሆናል እንጂ ሰርጉን እንደሚያሰርግ ተስፋ አለን፣ በተስፋ እንጠብቃለን። የእሱን ማለት ነው። በጣም ደስ ይላል። ይሄን ተከትሎ ደግሞ በውጭ ዓለምም ትናንትና አንድ ሰርግ ነበር ማለት ነው በዱባይ። በጣም ደስ የሚል ቀለል ያለ ያልተካበደ አንድ 10 20 ምናምን ሆነው ሰርጋቸውን ያሰረጉ አሉ። ከዚህ ላይ የእነሱን ፎቶ አልተጠቀምኩም ማለት ነው። እንግዲህ ለእነሱ ደግሞ መልካም ጋብቻ ብያለሁ። በስደት ዓለም ነው ይሄንን ያደረጉት። ቀለል ያለ ዝም ብሎ ማለት ነው ጓደኞችን ምናምን በመጥራት አስርገዋል፣ ተጋብተዋል። ይሄን ያደረጉት በስደት ዓለም የሚኖሩ ናቸው። ለእናንተም ትዳራችሁ የተባረከ የሰመረ ይሁንላችሁ እንላለን። ሲቀጥል ደግሞ አንዲት እህታችን ከአረብ ሀገር ጓደኛ ነበራት። የሰራችውን ብር ለጓደኛ ትልክ ነበረ። እንዲሁም ደግሞ ቤተሰቦቿም ብር ያስፈልጋቸው ነበር። ለነሱም በሆነውም ባልሆነውም ብር ላኪ እያሉ ትልክ ነበረ። ስለዚህ ይቺ እህታችን አንደኛ በጓደኛዋ በጣም ብዙ ብር ትልክ ነበር። እሱ ጓደኛዋ አሁን ላይ ተሰውሯል፣ የለም፣ የት እንዳለ አታቅም። በዚህ ስታዝን ደግሞ ቤተሰቦቿም ዛሬም ነገም ብር እያሉ በትንሹ በትልቁም ገንዘቧን ጨርሰዋል ማለት ነው። ይቺ እህታችን ረጅም ዓመት አረብ ሀገር ሰራሁ፣ እንዲሁም አብሮኝ ይኖራል ለወደፊት የህይወት አጋር ይሆነኛል ያልኩት ገንዘቤን የሰጠሁት፣ ብዙ ገንዘቤን ለሱ የሰጠሁት፣ እንግዲህ ቤትም ሊሰራ ቤት ሰራለሁ ብሎ ይሆናል ወይ መኪና ገዝቻለሁ ብሎ ይሆናል አላቅም። ብዙ ገንዘቤን የጨረስኩት ፍቅረኛዬ ጓደኛዬ የት እንዳለ የት እንደገባ አላቅም ትላለች። እንዲሁም ደግሞ ቤተሰቦቼ በትንሹም በትልቁም ብር እያሉ ምንም ገንዘብ የለኝም፣ ረጅም ዓመት ሰርቼ አሁን ላይ ባዶ እጄን ነው ያለው። ስለዚህ እኔ ተስፋ የቆረጥኩ ነኝና ምን ማድረግ አለብኝ ትላለች ማለት ነው። እንግዲህ ይሄን ተከትሎ ብዙ ሰው አስተያየት ሰጥቷል ማለት ነው። ለእሷ የተሰጣት አስተያየት ተስፋ መቁረጥ እንደሌለብሽ እህታችን ተስፋ መቁረጥ የለብሽም፣ ብቻ አንቺ ሙሉ አካል ስላለሽ ያን ገንዘብም ሰርተሽ ነው ያገኘሽው። አሁንም እንደገና ልብሽን የተጎዳው ልብሽን ጠግነሽ በራስሽ ብርታት ራስሽን አበርትተሽ ካለፈው ስህተትሽ ተምረሽ እንደገና ባለሽ ጉልበት ሰርተሽ ራስሽን መቀየር ነው። ከጨለማ ጀርባ ብርሃን እንደሚበራ ተስፋ በማድረግ እንድትሰራ ብዙ ሰው እያበረታታት ነው ያለና የእውነት በጣም ያሳዝናል። እኔ በጣም ያዘንኩት ቤተሰቦቿ okay በትንሹም በትልቁም ያኔ በሆነም ባልሆነም ገንዘብ እያሉ እነሱም እንትን ይላሉ ትልካለች። ቤተሰብ መርዳት ያለ ነው፣ ግን ሁልጊዜ መርዳት አይደለም። ሁልጊዜ ለእነሱ ሁሌ የምንልክ ከሆነ እኛ ባዶ እጃችን ነው የምንቀር። ታዲያ የአረብ ሀገር መቀመጣችን ትርጉሙ ምን አለ? ቢያንስ የሆነ ነገር የሚሰሩበት ወይም የሆነ ነገር መስጠት ግድ ነው፣ ቤተሰብ ስለሆኑ ማለት ነው። ከዚህ ውጪ ግን ሁሌም ለእነሱ የምንልክ ከሆነ፣ በተለይ ደግሞ አረብ ሀገር ሆናችሁ ለጓደኛ ብር የምትልኩ ምንም ለማታውቁት ብራችሁን እንትን ብሎ እልም ሲል የእናንተ አንጀታችሁ ቁርጥ ይላል። ለምን? በሰው ሀገር ለፍታችሁ ደም ተፍታችሁ ስለሆነ ይሄን ብር የምታገኙት ማለት ነው። ስለዚህ ሴት እህቶቼ የምመክራችሁ ነገር ቢኖር ትዳር ወይም ጓደኛ ሀገራችሁ ስትገቡ ይደርሳል። ዋናው የወጣችሁት እናንተ አንድና አንድ ለዓላማ ነው እንጂ ኢትዮጵያ ወንድ አታችሁ ወይም ጓደኛ አታችሁ አይደለም የተወጣው፣ አላማን አሳክቶ ለመመለስ ብቻ ስለሆነ ማለት ነው።